ከረመዳን በፊት ከሞትክሳ የረመዳን አጅር ማግኘት ትችላለህ? ይቻላል? ይቻላል? በምን እሱ አይቻልም እያለ አንተ ይቻላል እያልክ ነው። ያንተን ነው። በምንድን ነው የሚቻለው? በንያ። አላህ عز وجل يعطي الفردوس بالنية، بالسؤال، بالنية الصادقة، بالسؤال الصادق. يعطي منازل الشهداء بالسؤال، كما قال النبي صلى الله عليه وسلم: من سأل الشهادة بصدق بلغه الله منازل الشهداء ولو مات على فراشه. የሹሃዳዎች ደረጃ የጠየቀ ሰው፣ ሹሃዳ ማለት በደሙ ያገኘውን ማለት እኮ ነው። አንተ ፍራሽ ላይ ተኝተህ ታገኘዋለህ ይልሃል። አንደኛ ጠይቅ፣ ስትጠይቅ ደግሞ ሐቀኛ መሆን አለብህ። ውሸት አላህ ይቀበላል? አይቀበልም። ይህንን ባለፈው ሳምንት ተናግሬ ነበር አይደለም እንዴ? ረሕመቱላህ አለይህ ሼክ እብራሂም እዚህ ፊቴ ቁጭ ይል ነበር አይደለም? ከ2 ቀን በፊት የሞተ ወንድማችን ያልኩትን ልድገምላችሁ። ረመዳን የምንቀበለው በሶስት አይነት መንገድ ነው። አራተኛ አምስተኛ ካለ ጨምርበት። አንደኛ በስራ ማለት ረጀብ ላይ 15 ቀን ከጾምክ ሻዕባን ላይ 20 ቀን ትጾማለህ። 21 ቀን፣ 22 ቀን። ረጀብ ላይ ሁለት ጊዜ إذا ختمت القرآن مرتين፣ ሁለት ጊዜ ካከተም ቁርአን ሻዕባን ላይ ሶስት ጊዜ ታከትማለህ። ከዛ ጎን እስትግፋር ማብዛት፣ ጾም ማብዛት፣ ቁርአን ማብዛት፣ እስትግፋር ማብዛት፣ ሰለዋት አለ ነቢ ሰለላሁ ዐለይሂ ወሰለም ማብዛት። ሀብታሞች እኮ ነን እኛ። እኛ ጋር ያለው በገንዘብ የማይገኝ እኮ ነው። አሁን ሰው የሚሯሯጠው በገንዘብ የሚገዛ እኮ ነው። ነገር ላይ ረመዳን የመጣው በገንዘብ የሚገዛ። ረመዳን እኮ እንትን አይደለም፣ የመኪና መሸጫ ኤግዚቢሽን እኮ አይደለም፣ ወይም የጨረታ ይሄ የ200 ሚሊዮን 300 ሚሊዮን ብር ጨረታ ሰዎች እየተሸጡ አይደል እንዲ? አሁን 400 ሚሊዮን ሲባል ራሱን በ100 ሚሊዮን እኔስ በ100 ሚሊዮን ራሴን አልሸጥም ስል የነበረው፣ እሺ 300 ሚሊዮን ሲሉት ስለ ሙስሊሙ የምናገረው ስለ ካፍሩ አይደለም። ካፍሩማ ገዢው ካፍሩ ነው። ሙስሊም ካፍሩ ሙስሊሙን እየገዛው ነው። 100 ሚሊዮን ሲባል 200 ሚሊዮን፣ 300 ሚሊዮን፣ 400 ሚሊዮን፣ 1000 ሚሊዮን፣ 1 ቢሊዮን ማለት ነው። 2 ቢሊዮን፣ 3 ቢሊዮን፣ ሚሊዮን ሚሊዮን የራሱ ቃጭል አለው ውስጥ ሚሊዮን ሲል ሰው ዋጋው እየቀነሰ ይመጣል። ፈረመዳን هذا الشهر شهر المؤمنين የሙእሚኖች ሸህር ነው። በአላህ የሚያምኑ፣ በጀነት የሚያምኑ፣ በጀሃነም የሚያምን። በአላህ የሚያምን ሰው አላህን ያወቀ ማለት فاعلم أنه لا إله إلا الله فاستغفر لذنبك وللمؤمنين والمؤمنات። አላህን የሚያውቅ ሰው ከአላህ በላይ ማንንም አይፈራም። ከአላህ በላይ ማንንም አይወድም። ከአላህ በላይ በማንም ላይ ተስፋ አይጥልም። አላህ ነው የኃይሉ ምንጭ፣ አላህ ነው የደስታው ምንጭ፣ አላህ ነው። በአላህ ነው፣ ሁሉ ነገር በአላህ ነው። ምክንያቱም ሁሉ ነገር ካንተ በታች ነው። ካንተ በላይ ማን ነው? ማን ነው ካንተ በላይ?
ጅብሪል አንዳንድ ጅብሪል ይሆናል። ማነው ነቢዩ ሙሐመድ ይለኛል ሰለላሁ ዐለይሂ ወሰለም። ከአንተ በላይ ማን ነው? ለመከበር ከፈለክ እንግዲህ መመዘን ያለብህ በሱ ነው ማለት እኮ ነው። ሌላው ደግሞ ከአንተ በታች ነው። ይህንን ትንውሰድ፣ ይህን ትልቅ ዕልም፣ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። አላህ ለራሱ ነው የፈጠረህ። ይሄን universe ደግሞ ለአንተ ነው የፈጠረው። وسخر لكم ما في السماوات وما في الأرض። سخر لكم አይ ካንተ በታች ነው። ካንተ በታች በሆነ ነገር እንዴት ትመዘናለህ? ድንጋይ በወርቅ በድንጋይ ይመዘናል? 5 ኪሎ ድንጋይ ይዘህ ሄደህ እዚህ ወርቅ ቤት እንካ ይሄንን 5 ኪሎ ወርቅ ይሰጥሃል። ወርቁ እንኳን ኮራ፣ አልመዘንም አለ። እኔ በድንጋይ ድንጋይን ይዘህ ሂድ ነው የሚልህ። አንተ በወርቅ ትመዘናለህ እንዴ? በድንጋይ 20 ፎቅ ሰርቷል። ስምህን ላይ ትጽፍና ድንጋይ ከምረህ ወይም በቆርቆሮ ታጥረህ፣ መኪና በሚባል ቆርቆሮ ታጥረህ እዛ ቁጭ ብለህ ስትሄድ ታያለህ። እንደዚህ ሳያቸው ያሉ ሹፌሮች ላንድ ክሩዘር የያዘና ላንድ ክሩዘር የያዘ ሲተላለፍ እንዲህ እየታየ ነው የሚታየው። አይቶኛል አላየኝም እኮ ነው። እና ረመዳን ጀነትን ለሚፈልግ ሰው፣ አላህን ለሚፈልግ ሰው፣ ጀነትን ለሚፈልግ ሰው ነው የሚያስደስተው። ረመዳን ከጀሃነም ለሚፈራ ሰው ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች عندما يبشرهم بقدوم رمضان قبل حلوله بشهر أو 3 شهور أو أكثر من ذلك ربما، أتاكم شهر أظلكم شهر، خلاص አሁን ጥላውን እየጣለባችሁ ነው ረመዳን የሚባል ሻህር ወር ሲላቸው የሚደሰቱት ለምንድን ነው? ያ ወር ጀሃነም ይዘጋል። አይ አላህ خلاص ጀሃነም መግባት አቁሙ የሚል ይመስላል። ጀነት ትከፈታለች። የጀሃነም መግቢያ በር ካለው መግቢያው ተዘግቶ መውጫው ይከፈታል። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ወንጀሉ ያስጨነቀው ሰው፣ ከጀሃነም የፈራ ሰው ረመዳን ሲመጣ ይደሰታል። ይሄን ልብ በል። አንተ ሄደ ሄደ ሰው ነህ፣ አህያ አይደለህም። የምታስብበት ጭንቅላት አለ። ከዛም አልፎ ቁርአን ወርዶልሃል። هذا الكتاب المجيد القرآن العظيم ወርዶልሃል። ሁሉ ነገር ተቀምጦልሃል። አላህ ያስፈራርቶሃል። ሰው እያስፈራራህ እየፈራህ አይደለም እንዴ? እዛ ስታይ ወንጀል ሳሰራ ከፖሊስ ትፈራለህ። ከፖሊስ መፍራት ያለበት ወንጀል የሰራ እኮ ነው፣ አይደለም እንዴ? ከባለስልጣን ትፈራለህ፣ ከአንበሳ ትፈራለህ፣ ከእባብ ትፈራለህ፣ ከሞት ትፈራለህ፣ ከድህነት ትፈራለህ፣ ከነገ ትፈራለህ። ነገ ምን ሆናለህ? በማያገባህ ነገር ነገ መቼ ቀብር ትሆናለህ ምናልባት። ላኪን አላህ ተመልከት ሲያስፈራራ፣ لهم من فوقهم ظلل من النار ومن تحتهم ظلل، ومن تحتهم ظلل من النار ذلك يخوف الله بعباده يا عبادي فاتقون። አላህ እንዲህ ብሎ የሚናገር ይመስላል። ልክ ነው። እናንተ ባሪያዎች ፍሩ፣ ጀሀነም አለ። ከላይም ጀሀነም ነው፣ ከታችም ጀሀነም፣ ውስጡም ጀሀነም ነው። ሁሉ አንድ ሴል ما تسلمش ولا خلية من هذا خلايا الجسم هذا الذي بني፣ አንድ ሴል በሙሉ ሁሉ ነገሩ ይቃጠላል የሰው ልጅ። ذلك يخوف الله በዚህ ያለ ከላይ እሳት ነው፣ ከታች እሳት፣ አንተ መሀል ላይ ተቀምጧል ሰውየው። ይሄ እኮ ትንሽ ስፒል ስትወጋው እኮ ውዶ ማድረግ አቃተህ ይላል። ቀርቶ እሳት ነክቶት ምላጭ ትንሽ ከቀደደው አላህ እያስፈራራን ነው።
يا عبادي ባሪያዎቼ فاتقون ጀሀነም ፈጥሬ ያለው እናንተ እንስሳት አይደለም፣ እንስሳት ነው፣ እንስሳ ነው። ጀነትም አይሄድም፣ ጀሀነም አይሄድም። ነገ መልቃም ያስነሳቸዋል። በእነሱ ሐታ ሂሳብ ይደረጋል። ሐታ ሁለት ፍየሎች አንዱ ፍየል ይመጣል፣ ይሄ ቀንድ ያለው፣ ሌላው ቀንድ የለውም። ምናልባት ሁለቱም ቀንድ ነበራቸው በዱንያ፣ ይሄ በቀንዱ ቀንዱን ሰብሮታል፣ ይህንን ያለ ቀንድ አስቀርቶታል፣ ወይም ቀንድ ሳይኖረው በቀንዱ መጥቶታል። እነዛ እንኳን አላህ ይፈርዳል። የገደልከው ወፍ ይከስሃል። ይሄ ዝም ብለህ ለእንትን ብለህ የገደልከው ማለት ነው። ወፍ ርቦህ ካደንከው ከበላህ አትጠየቅም። ላኪን አላህ ፊት ከሳ እነሆ ቀተለኒ አበሰን ዝም ብሎ ለጨዋታ ብሎ ገደለኝ፣ አልተጠቀመብኝም፣ አልበላኝም ብሎ ይከስሃል። በሁሉም ካለ በኋላ በመጨረሻ ይሄን እንስሳቶቹን ይሄ ወፍ ምናምን የሚባለውን በሙሉ እንትን ይላል አላህ ኩኑ ትራበን ይላቸዋል። ይሄ ነው የሚለው يوم ينظر المرء ما قدمت يداه ويقول الكافر يا ليتني كنت ترابا የሚለው አፈር ሁኜ በቀረሁ ይላል ካፍሩ ጀሀነምን ሲመለከት እንደ እንስሳቶቹ። فالله عز وجل አንዱ ከእንስሳ የምንለይበት ኃላፊነት አለብኝ፣ አላህ ፊት ቆሜ እጠየቃለሁ። ትክክለኛ እውቀት ማለት ይሄ ነው። ውስጡ ውስጥ ሲኖረኝ ይሄ ኃላፊነት አላህ ፊት እጠየቃለህ የሚለውን። የትናንትናው ህፃን ዛሬ ትልቅ ሆኗል። ትናንትና ህፃን የምትለው አሁን ተወልዶ የምታየው እማ የጀነት እማ የጀሀነም ነው። ልብ እንበል። ጊዜው ደግሞ እየቀረበ ነው። اقترب للناس حسابهم وهم في غفلة معرضون። አላህ ፊት የምንቆምበት ጊዜ ደርሷል። اقترب للناس حسابهم ለሰዎች የሂሳባቸው ቀን እኮ ደርሷል። وهم في غفلة ደግሞ እነሱ ገፍላ ናቸው። ይሄ ገፍላ ማለት مغفل ገፍላ ተዘግቶባቸዋል። فهم معرضون አው وهم معرضون አይ ጀርባ ለአኼራ ጀርባ ስለሰጡ አትታያቸውም። እሷ ግን ቀርባለች። إنهم يرونه بعيدا የውመል ቂያማን ካፍሮች ሩቅ አድርገውታል። ونراه قريبا አላህና ሙእሚኖች ግን የሚያዩት ቅርብ ነው። ከሞትክ እኳ በቃ خلاص የመጀመሪያ የአኼራ መግቢያው እኮ ቀብር ነው። ፈሊዛ ረመዳን የሚያስደስተው ማንን ነው? ረመዳን ውስጡ ወንጀል ሰርቶ በወንጀሉ ወንጀሉ ስጋት የሆነበት ሰው፣ ወንጀሉ ያስቸገረው ሰው፣ በወንጀሉ ታውኳል፣ ከውስጥ ወንጀሉ ቀስፎ ይዞታል፣ ፈርቷል ከወንጀሉ። ሙስሊም ከወንጀሉ ነው የሚፈራው ጀሀነም ስለሚያስገባ። ይሄ ደግሞ ስሜት ይሞላል ሰውን። ከዛ በኋላ ከምንም ነገር አትፈራም። ሐታ ልፍራ ብትል እንኳን ሰው አስፈራርቶ አንተ ልፍራ ብትል አትፈራም። ነፍስ ላስፈራራት ብትል አይመጣም። خلاص ሙስሊም ከሰማይ የወረደ ሰኪና አለው። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم። Automatically እኮ የሚመጣ ነገር ነው ይሄ። እኔ ራሴ የማመጣው አይደለም። አላህ ባያረጋጋህማ አሁን እንዴት ትሆን ነበረ? አሁን ተመልከት፣ እዚህ አሁን የማየው የተረጋጋ ሰው፣ ትንሽ ያልተረጋጋው መስጊዱን ትቶት ወጥቷል። አሁን እዛ ሻይ ቤት ታገኘዋለህ፣ ኬክ እየበላ። እቤት እኮ አለ የሚበላው። ሚስቱ ሴት ደግሞ ታቀርብለታለች። ከትንሽ ነው ገና digest አልሆነም፣ ሄዶ ይበላል። ከዛ በኋላ ጨጓራን አሞኛል ይላል። ያግበሰበሰ ወፍጮ አይደለም፣ ወፍጮ እንኳን እንትን ይላል። አንተ ወፍጮ ይመስልሃል። ይችን አሁን 10 ደቂቃ እዚህ ቢቀመጡ አሁን አዛን ያደርጋል። الآن አዛን ያደርጋል። አዛን ሲያደርግ ገና አንዳንዱ ኬኩን ገና አልጨረሰውም፣ ወተቱን አልጨረሰም። ተመልሶ ይመጣል። አንድ ሰዓት ቢታገሱ ስንት ነገር ይጠቀማሉ። እንደዚህ አይነት ፕሮግራም ሆነ እነዚህ ዑለማዎች ጋር ቁጭ ቁጭ ቢሉ ስንት ነገር ይጠቀማሉ። መላይኮችም አሉ እዛ፣ መላይኮች ይዞራሉ። የሚፈልጉት ነገር አለ። ምን የሚፈልጉ ይመስልሃል? ሐለቀተ ዚክር ቁጭ ብለው አላህን የሚያስታውሱ፣ ቁጭ ብለው ቁርአን ሙዳረሳ እንደ ይሄ የምትለው ማለት ነው። ይጠራራሉ በየቦታው፣ ኑ ቶሎ አግኝቻለሁ ይላል። አንዱ ያገኘው መላይካ ተገኝቷል፣ የምንፈልጉት هلموا إلى حاجتكم፣ የምፈልጉት ነገር እኮ እኔ አግኝቻለሁ ብሎ መላይካው እዛ ይሰበሰባል። حفتهم الملائكة።
نزلت من الرحمة والسكينة፣ ሰኪናውም ራሕማ ይወርዳል ይልሃል። አሁን እዚህ ሰኪና አለህ አንተ። ሰኪና ባይኖርህ ምን እንደሆን ታውቃለህ? ከውስጥህ ትበጠበጣለህ። ከላ በውስጥ በእንትን በ turmoil እንደሆነ ይሄ turmoil የመበጥበጥ እንደው ይሄ ብጥብጥ ውስጥ agitation ማለት ውስጥ ይናጋል፣ ትጨነቃለህ፣ ትፈራለህ። ኮሽ ባለ ቁጥር ትፈራለህ። ሞባይል ሲደውል ትፈራለህ። እቤት ሆኖ ከተቆረቆረ ምንም እኮ አልሰራህም፣ ላኪን አላህ ፈተነ፣ ሰኪናውን አላወረደልህም። ሰኪናውን አላህ የወረደለት ግን ሙሉ ሰራዊት ቢመጣ አይፈራም። የዓለም ሰራዊት ቢመጣ የኔ የእሱ ባሪያ ናቸው። ከፈለገ በዝንብ ይገለኝ የለም እንዴ? እንኳን ሰራዊት ከመጣ ይምጣ፣ ምን ታደርጋለህ? አላህ በታንክ ተጨፍልቀህ ሙት ካለ ሙት። አላህ ሲያረጋጋ أنزل السكينة፣ ሌላ ነገር አይረጋጋም። ሌላ ነገር የሚያረጋጋ ቢሆን ኖርማ ስልጣን ነበር የሚያረጋጋው አይደለም። የታለ አሁን ባለስልጣኖች ሰሞኑን በዓለም ላይ ፕሬዚዳንቶች መተኛቸው ይታወቃል። ሚኒስተሮች ማደሪያቸው እኮ አይታወቅም። የት ነው ያለው? እኔ አስታውል አንድ ጠቅላይ ሚኒስተር ነበር እኛ አረብ ዓለም ውስጥ፣ እኛ ሰፈር ውስጥ እናቱ አለች፣ እህቱ አለች። ጠቅላይ ሚኒስተሩ እንደዚህ ብሎ ነው የሚመጣው ተደብቆ። እኔ ሑር ነኝ፣ የመጣ ይምጣ፣ እንዲህ ነኝ፣ የሚፈልገኝ ካለ ይምጣ፣ ወላሂ ና ቶሎ ገለኸኛል የሚል ካለ ይምጣ፣ ሰርቀኸኛል የሚል ካለ ይምጣ፣ ሚስቴን ደፍረብኛል ካለ ይምጣ። ይኸው ማይክሮፎን አለ። ነፃ ሰው ነኝ። الله الستار፣ ወንጀል አለብን፣ لكن الله الستار الله ستر። اللهم إني كما قال النبي صلى الله عليه وسلم استر عوراتي وآمن روعاتي ይል ነበር ነቢ صلى الله عليه وسلم። ነውሬን ደብቅልኝ፣ ረውዓ ደግሞ ይሄ ፍርሃቴን ስጋቴን ሰኪና ማለት ነው። አምን አማን ስጠኝ ረውዓ። አላህ ከሰማይ ካወረደልህ ማንም አይደርስብህም። አላህ ደግሞ ያንን ካላወረደልህ ሁልጊዜ እንደተረበሽክ ነው፣ እንደፈራህ እንደሰጋህ ዝም የት እንደምትሄድ አታውቅም። ጠዋት ከቤት ትወጣለህ፣ ትመለሳለህ፣ ትሄዳለህ፣ ገንዘብ ታገኛለህ፣ ሰበስባለህ። አሁንም ድረስ አልረካህም። መረጋጋት በዚህ ቢሆን ባለስልጣኖች ይረጋጉ ነበረ። ከተረጋጉ እዛው ህዝብ ውስጥ ታገኛቸዋለህ በየቦታው ወርዶ ያለ ይሄ በረንዳ ዳር ለምንድን ነው በረንዳ አደረው ይላል፣ ይሄዳል። ፖሊስ ጣቢያ ይሄዳል። ለምንድን ነው ይሄን ያሰራችሁት ይላል። ባለስልጣኖች ምንድን ነው ሌላ ነው። ይሄ ቢሆን ኖሮ ሰኪና በራስ እኛ የምናመጣው ቢሆን ኖሮ ሀብታሞች ይረጋጉ ነበረ። ሀብታሞች ይረጋጋሉ። እስኪ አንድ በሀብቱ የተረጋጋ ሰው አምጣልኝ። እነሱ ናቸው የሚረበሹት። ምክንያቱም ይህንን ፈተናውን ስለያዙ። فتنة أمتي في المال ይላል ነቢ صلى الله عليه وسلم። ومن قبل القرآن الكريم إنما أموالكم وأولادكم فتنة። ገንዘብ ምንድን ነው? እስላምሳ ምንድን ነው? ኒዕማ። الإسلام اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። الإسلام ኒዕማ ነው። المال فتنة። ይሄ ኒዕማ የወጣው ይሄንን ፊትናውን ፈተና ስለሆነ ፈተናው እንዳላደው እሱ manage ለማድረግ ነው፣ እሱ ለማስተካከል፣ እሱ መልክ ለማስያዝ እኮ ነው። አሁን ተገልብጧል ነገሩ። ገንዘብ ከተገኘ خلاص። አንዱ ዘበኛ ነበረ እዚህ የሀብታሞች ዘበኛ እና ልጁ ወደ መስጊድ ሲሄድ ያየዋል። የኛው ልጅ ነው። ዘመድ መስጊድ አትሂድ አለኝ አለ። ለምን? ስራ ፈት ትመስላለህ። የስራ ፈት ሱብሓነላህ። ዘበኛው እኮ ነው፣ አልተማረ የሚያውቀው ነገር የለም። መስጊድ የስራ ፈት ነቢዩ ሰለላሁ ዐለይሂ ወሰለም ስራ ፈቶ ነው እንዲያው። ተመልከት እንደ ሰዎች አመለካከት ሰው ስራ ፈት ይልሃል እና መስጊድ መሄድ አታብዛ ይሏል። ዘበኛው እኮ ነው ለዛ ለቀጠረው ሰው። የአላህ ቤት ነው።
ከየት እንደመጣ አታውቅም እኮ። ይሄ እንግዲህ ከሸይጣን ነው እንጂ ከአላህ ይመጣ እንደዚህ አላህ ዋህይ ያደርጋል እንዴ ለሰዎች? ይህን ነገርማ ሸይጣን ነው። ሰው ስራ ፈት ይልሃል። አግኝተኸው ነው አምስት አውቃት ሶላት ኢዕቲካፍ ማድረግ። ነገሩ እንደዚህ ተገልብጧል። ማለት አላህ የሰጠንን ኒዕማ በፊትና ለውጠነዋል። ወይም በፊትና ዱንያና ዲን አለ። ይሄ ዲን የመጣው ዱንያውን ለማስተካከል ነው። አንተም የተበላሸ ነበር፣ አንተም ለማስተካከል ነው። ይሄ የተበላሸ አስተሳሰብ ካለ፣ የተበላሸ ነፍስያ ካለ እሱን ለማስተካከል ነው። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم للتزكية። አንተ ተስተካከል፣ ህይወት ተስተካከላለች። ህይወትን ያበላሻት ማን ነው? ولا تفسدوا في الأرض بعد إصلاحها። አላህ ንጹህ መሬት ሰጥቶን ነበረ፣ በሰላም ኑሩባት ብሎ ሰው ልጅ አበላሻት። ظهر الفساد في البر። ህይወትን ያስወደዳት ማን ነው? እቃው ራሱ ይወደዳል እንዴ? ወጥቶ ራሱ ላይ ጽፍ ዋጋ ሰው ዘይት ተወደደ ይለኛል። እሱ ያው ነው። ዘይትም ተወደደም ሲወደድም ሲረክስም አላህ ነው የሚረዝቅህ። ረዛቁ እሱ ነው። ረክሶስ መቼ አመሰገንክ? ርካሽ ነው ብለህ ስታማርራ ነበር ከድሮ ጀምሮ። ጤፍ 200 ብር በነበረ ስታማርሩ ነበር። አሁን 6000 ወጣለ። አሁንም ያማርራል ሰው። ያው ነው፣ ረዛቁ አንድ ነው። ይወደድ አይወደድ ነው የሚጠቅመው። እኔ ያለብኝ ዒባዳ አድርገው ነው የተባልኩት። የተሰጠን ዒባዳ ስራ ርዝቁ ከአላህ ነው። ተወደደ ረክሶ መች በረካስ ነበረው? ሚስጥሩ አላህ ነው ረዛቁ፣ ثم በረካ ላይ ነው። ዲናችንን ስንይዝ ሁሉ ነገር ይስተካከላል ማለት ነው ባጭሩ። እና ረመዳን አንዱ የምንለወጥበት ወር ነው። ባለፈው ሳምንት ያልኩትን በሶስት ነገር ነው የምንቀበለው። በስራ፣ በስሜት፣ አይ በናፍቆት። ረመዳን በጣም ማራኪ ቆንጆ ወር ነው። ውብ ወር ነው። የሚናፈቅ ወር እኮ ነው። ደስ የሚል ወር ነው። ስሜቱ ውስጥ እንደዚህ መሆን አለበት። አላህ የመረጠው ወር ነው። ሶስተኛው በንያ እንያ እንዲህ እንዲህ እሰራለሁ በል ብያለሁ ባለፈው ሳምንት። እንደዚህ እንደዚህ ብዬ የሚቀጥለው ረመዳን 6 ጊዜ አከትማለሁ ቁርአን። ትልቁ ስራ ቁርአን በብዛት መቅራት ነው። አምስት አውቃት ሶላት ከሙአዝኑ ጋር አዛን ከሚያደርገው ሰው ጋር አብሬም እየገባሁኝ ከሱ በፊት እየገባሁኝ አወለ ሰፍ ወሩን እሰግዳለሁ በል። ኢዕቲካፍ አደርጋለሁ። አሽረል አዋኽር 10 ቀን ሲቀሩ ኢዕቲካፍ አደርጋለሁ። ሌለተል ቀድር እቆማለሁ። ሶደቃ አደርጋለሁ። ዱዓ አደርጋለሁ። በየቀኑ ከአስር እስከ መግሪብ ከመስጊድ አልወጣም። ኢዕቲካፍ ነው እሱም አደርጋለሁ ብለህ ሻዕባን ላይ ከሞትክ አውጥቶ በሰራውን ኸይር ስራ ይሄ ምንም ነገር በንያ ብቻ ያንን በምኞቱ ብቻ የዛን ሁም ሐዲስ ነው ሁም ፊል አጅር ሰዋ ይላል። ሲገለበጥም እንደዚሁ ነው። አንድ መጥፎ ሰው ማለት ነው ከአላህ የራቀ ሰው ገንዘብ ሰጥቶት በገንዘቡ ሲጫወት ያየዋል፣ ሴት ሲያለዋውጥ ያየዋል፣ በየቦታው ሰዎች ጋር ሆኖ ሲደሰት ያየዋል። ደስታ አይደለም እሱ መታዕ የሚባለው ነው። ይሄ ሰው ገንዘብ እኮ አላህ እንደሱ ቢሰጠኝ እንደሱ አሁን ስንት በየሰዓቱ ሴት አለዋውጥ ነበር፣ መኪና አለዋውጥ ነበር ካለ ሁም ፊል ኢስሚ ሰዋ እኩል ነው የሚቀጡት ይላል። አልሰራም፣ ምስኪን አልሰራም እኮ ዝም ብሎ ሹፍ ወሀከዛ አላህ ዐዘ ወጀል በንያ ይሰጣል። ንያ ትልቅ እውቀት ነው። ንያህን እሰብበት ሐታ ተኩን ለክ ንየቱን ሳሊሓ ተመኝ። አላህ እንዲህ ቢያደርገኝ እንዲህ አደርጋለሁ። አሁን ለምሳሌ ሙስሊሞች ችግር እያየ ገንዘቡን አላህ ያው ሰሞኑን በገብጋቦች እጅ አድርጎታል። ቆጥቋጣ ቆጥቋጣ ነው የምትሉት፣ ገብጋባ ስስታም እጅ አድርጎታል። ሰሞኑን አላህ የሚረዝቀው ለገብጋቦች ነው መሰል። እንደዚህ እኮ ነው አለ እኮ። አንድ ህዝብ ለመቅጣት ሲፈልግ አላህ ገንዘቡን ገብጋቦች ላይ ያደርገዋል። ስልጣኑን ደግሞ ይህ narrow minded የሆነ ሰፊ ያደርገዋል። ምን ታደርገ? በዛው እንግዲህ መታሸት ነው። በእነዚህ መካከል የለም። ደግሞ ሊምረን ከፈለገ ስልጣኑን ሙሉ ሰብአዊነት ባላቸው አርቆ በሚያስቡ እየገመቱ የሚሰሩ ሰዎች ላይ ያደርገዋል። ገንዘቡን ደግሞ በቸሮች እጅ ያደርገዋል። አስኺያ እጅ ያደርገዋል። እነዚህ ሳይሳሱ በሚሰጡ ማለት ነው። ንያ ይኑርህ። መስጊድ እየቆመ ስታይ በየቦታው አላህ ገንዘብ ቢሰጠኝ ይህን መስጊድ አስጨርሰዋለሁ በል። አጅሩ መሰለኝ። ይሄ ያቅትሃል? ይሄ ካቃተ ምን ላድርግ እንግዲህ አንተ paralyze ነህ ማለት ነው። ይሄ paralyze የሆነ ሰው ተነስ ብትለው አይነሳም። خلاص ይሄ እዚህ እንትን ተመቶ ማለት ነው። በድን የሆነ ሰው እንደማለት ነው። የንያ paralyze ነው። ይሄ መጥፎ ነው። ይሄ ይሻላል። ይሄ ብዙ ነው ትሰራለህ ሁሉ ነገር። ንያው paralyze የሆነ ሰው ተመኝ። አላህ እኮ እንዲህ ገንዘብ ቢሰጠኝ እንደው በየድሃው ቤት እየገባሁ እንሰራለሁ። አያ እኮ ገንዘብ ቢሰጠኝ ይህን ሁሉ ዑለማ አንቀሳቅሰዋለሁ፣ ትምህርት ቤት ከፍትላቸዋለሁ፣ እንዲህ አደርግላቸዋለሁ። አላህ እኮ ገንዘብ ቢሰጠኝ ዓለም አቀፍ ሆስፒታል ከፍቼ ድሃ በሙሉ እንዲታከም አደርጋለሁ። በል ያቅታል እንዴ? እኔ እንዲህ ነው ምኞቴ እኮ። አላህ በምኞት እሰጣለሁ እያለኝ በስራ ነው የምሰጠው አይደለም፣ በምኞት ማይዞ ተመኝ እሰጥሃለሁ፣ ጀነት እንድገባ ነው የምፈልገው። ምኞት ካቃተ እንግዲህ ምን ላደርግልህ? ከዚህ በላይ ተመኝ። ሰዎች ታሞ ሲሰቃዩ ስታይ የአላህ ገንዘብ ብትሰጠኝ እነዚህን ሁሉ ነው። እንስሳ በምንድን ነው የሚደሰተው? በምንድን ነው እንስሳ የሚደሰተው? በጥን እና በፈርጅ ሴት ፈልጎ እናንተም ያው ነው አይደለም አለ ትንሽ ማለት ነው። ላኪን እንደ እንስሳ መሆን የለበትም። ወለዚነ ከፈሩ የተመተዑነ ወያእኩሉነ ከማ ተእኩሉ ልአንዓም ወናሩ መስወን ለሁም ይላል። ከካፍሮች የምንለየው ምንድን ነው? እኔ የደስታ ምን ትልቁ ምንድን ነው? ገንዘብ ሳገኝ ያን በዛ ገንዘብ ከኔ ውጭ ለሆኑት ለሰዎች በመስጠት የሚደሰት ሰው ማለት እኮ ነው። በመብላትማ ከእንስሳ ጋር common ነው፣ የጋራ እኮ ነው አይደለም? እንደውም ከአንተ ይበልጣል እኮ። እንደ አህያ ትበላለህ አንተ፣ ሆድህም አይችለውም አንተ ማለት እንደ አህያ ሴክስም መሰራት አትችልም። እሱ ትልቅ ነው ራሱ። ይሄ አንተ ሞሽ አንተ ይህችን የምታህል ይዘህ የ remote control ባትሪ ይመስላል። እንትን ስታየው አላህ አትስጋ ልትለው ነው። ጠብቀዋለሁ፣ ንግድ ባንክ አስቀምጨዋለሁ ልትል ነው። ቼኩን ይዘህ ራቁትን ይህን ላስሞላቸው ይችላል። ሙስሊም ማለት ይሄ ነው። አላህ ትልቅ ያደረገውን ትልቅ ማድረግ ነው። አላህ ረመዳን ትልቅ አድርጎታል። ትልቅ ነው። እንደ ትልቅነቱ እንደ ረመዳን ተቀበለው። እንደ ሸዋል መሆን የለበትም። ወይም እንደሚቀጥለው ወር እንደ ሻዕባን፣ እንደ ሸዋል እንደሚቀጥለው እንዳሁኑ ወር እንደ ሻዕባን መሆን የለበት። የተለየ መሆን አለበት። ኢንሻአላህ እናንተ ይህን ማድረግ እንደምትችሉ እርግጠኛ ነኝ፣ ረመዳንን እንደምትቀበሉ። ስለዚህ ረመዳን የሰኪና ወር ስለሆነ ሰኪና አይኖራችሁ። ውስጥ ሙስሊም ከድሮም ሰኪና አለው እኮ፣ አመቱን ሙሉ በሰኪን በአላህ ሰኪና ነው እንዳልኩ። ሰኪና ባይኖር እኮ አሁን ተረበሽ ሌላ ቦታ እኮ ነበር ካሁኑ። ይሄ ሰኪናው እኮ ነው። እዚህ ፊት ላይ እኮ ያስታውቃል ሰኪናው። ሰኪና የሌለው ሰው የተረበሸ የተበጠበጠ ማለት። ረመዳን ቀኑን ሙሉ ጾምህን እየጠበክ ከአይንህ ከጆሮ ከምላስ፣ በተለይ ከምላስህ ወተት ጠጣ ቢል ውሃ ጠጣ ቢል የማትጠጣ ሰው በረመዳን የሰው ስጋ ታኝካለህ፣ ሐሜት አይነሳም። ሰው ትሳደባለህ። ሰው ረመዳን ቀኑ ትጠብቃለህ። ሌሊቱ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው፣ ተራዊህ የሚባል አለ። ገብተህ እዚህ ቁጭ በል፣ ምንም አትጠይቅ። ሰዎች አሉ እዚህ የሚያሰግዱ ቆንጆ ቆንጆ ድምፅ ያላቸው ወንድሞች ናቸው። መስጊዱ ነው። ሌሊቱ ራሱ ውበት ነው። የረመዳን ውበት ነው። ቁርአን ውበት ነው። ደግሞ ይሄ ጀማ ውበት ነው። መስጊዱ ውበት ነው። እንደገና እነዚህን ቁርአን ስታይ በውበት የተደራረበ ውበት ውስጥ ነው ያለው። ተረጋጋ፣ ዱዓ አድርግ።
በተራዊህ የተሰገደው የሚሰገድ 10 ተሰገደ 20፣ 30፣ 40 ተረጋጋ። አላህ የዛን ጊዜ ወደህና ቁዋውን ይሰጠሃል፣ የዱዓውን በር ይከፍትልሃል። ላኪን ረመዳን ስትጠበብ ምንድን ስንት ረክዓ ሰገደ ቁጭ ብለህ ሸህ አትቁጠረው። ካልቆጠርኩ እኮ እንዴት እኔ አሁን ጊዜ የሚያጋጥመኝ ይሄ ነው። ስንት ነው ጨረሰ እንዴ እላለሁ። እንትን ሲመጣ ይሄ እነዚህ ልጆቹ አይደሉም እንትን ሼህ ሐሰን ነው የሚያደርገው። ሲመጣ ስንት ሰገድ ነው አለው። ቶሎ አለቀ። ከውበቱ የተነሳ ረጋ ብለህ ትገባለህ። በዚህ አላህ ይህን ያይና ያልጠበቅከውን ነገር ነው የሚሰጠህ በዲኑም በዱንያውም። ላኪን መተህ ትቁነጠነጠ ይሄ በቤት ቁጭ ብትል ይሻላል። እዛው ሚስት ጋር ካለ ወላሂ ነሽ አምሮ ክድና ሻይን ጠጣ ምን ላድርግህ? ፈየጅብ በተለይ ተራዊሕ ላይ ተረጋጉ። ስጁድ ላይ ዱዓህን አዘጋጅ። ከአላህ የምፈልገው ነገር የለም እንዴ አለ አይደለም። በዲኑም በዱንያውም ሱጁድ ላይ አጭርም ብትሆን አድርግ። አላህ አንተ ለምሳሌ اللهم إنك عفو تحب العفو በእያንዳንዱ ስጁድ ላይ አድርጋት። አላህ የአፉን በር ከከፈተልህ ሁሉ ነገር ተከፈተ ማለት ነው። ይሄ ዱዓ ደግሞ ነቢዩ صلى الله عليه وسلم ለአኢሻ ለለይለተል ቀድር የመረጠላት ዱዓ ነው። ረመዳን የመቀየራ የምንቀየርበት ወር ነው። ብዙ የኸይር ወር ነው። በ11 ወር ውስጥ አላህን ጠይቀን ያላገኝንበት የምናገኝበት ወር ስለሆነ ዱዓችንን አዘጋጅተን በሰኪና እንግባ። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين كل ذنب فاستغفروه إنه هو الغفور الرحيم. وصلى الله وسلم على سيدنا محمد وعلى آله وصحبه وسلم وآخر دعوانا الحمد لله رب العالمين.